ሰላም ጤና ይስጥልን። የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ የአዲስ አበባና ኦሮሚያ ክልል ወሰን መካለሉን ተከትሎ ከአዲስ አበባ ወደ ኦሮሚያ ክልል የተካለሉ አካባቢዎች ላይ የቤት ግብይትና እግድ አገልግሎት መቋረጡን የተመለከቱ እንዲሁም የምግብና መድኃኒት ባለስልጣን በጋምቢያ ለሕፃናት ሞት ምክንያት ስለሆኑት መድኃኒቶች ሁኔታ ያለውን መረጃ እየተከታተልኩ ነው ማለቱን የተመለከቱ አዳዲስ መረጃዎችን ይዘናል። በዝርዝር እናስደምጣችኋለን። አብራችሁን ቆዩ። ከአዲስ አበባ ወደ ኦሮሚያ ክልል የተካለሉ አካባቢዎች የቤት ግብይት አገልግሎት ተቋረጠ። የአዲስ አበባና ኦሮሚያ ክልል ወሰን ማካለሉን ተከትሎ ከአዲስ አበባ ወደ ኦሮሚያ ክልል የተካለሉ አካባቢዎች ላይ የቤት ግብይትና የእግድ አገልግሎት ተቋርጧል። የአዲስ አበባ ከተማ አስተዳደር አካል የነበሩና በአዲስ አበባ ስር የመንግስት አገልግሎት ሲሰጥባቸው የነበሩ የመንግስት መስሪያ ቤቶች የቤት ሽያጭ፣ ግዢ፣ ስም ዝውውርና የእግድ አገልግሎት ከተቋረጠ በኋላ በአካባቢዎቹ የቤት ግብይት ቆሟል። ከአዲስ አበባ ወደ ኦሮሚያ ክልል የተካለሉ አካባቢዎች ፋይል የአዲስ አበባ ከተማ አስተዳደርና ኦሮሚያ ክልል ርክክብ ማድረጋቸውም ታውቋል። ይሁን እንጂ የፋይል ርክክቡ ቢከናወንም የኦሮሚያ ክልል አገልግሎት መስጠት አልጀመረም። ክልሉ ከአዲስ አበባ ለተረከባቸው አካባቢዎች መቼ አገልግሎት መስጠት እንደሚጀምርና አገልግሎቱ የት እንደሚሰጥም በውል የታወቀ ነገር አለመኖሩን ተገልጋዮች ተናግረዋል። ወደ ኦሮሚያ ክልል በተካለሉ አካባቢዎች የቤት ግዢና ሽያጭ እንዲሁም የእግድ አገልግሎት ፈልገው ወደ ክፍለ ከተማው የሚያቀኑ ተገልጋዮች አገልግሎት ማግኘት ባለመቻላቸውም እየተቸገሩ መሆኑ ተገልጿል። አገልግሎቱን ፈልገው አቃቂ ቃሊቲ ክፍለ ከተማ ከተገኙ ተገልጋዮች መካከል ስማቸው እንዲጠቀስ ያልፈለጉ የባንክ ሰራተኛ እንደገለጹት ለግል ስራ ከግለሰብ የተበደሩትን ገንዘብ ለመክፈል ቤታቸውን በዋስትና አስይዘው ከሚሰሩበት ባንክ ብር ለመበደር ቢፈልጉም አገልግሎቱ በመቋረጡ መቸገራቸውን ተናግረዋል። አገልግሎቱን ማግኘት ያልቻሉት በቅድሚያ የቤቱን እግድ ለባንክ ማቅረብ ስላለባቸውና የእግድ አገልግሎት በመቋረጡ ነው። አገልግሎት ፈላጊዎች ቀድሞ አገልግሎት ሲያገኙ ወደ ነበረበት ክፍለ ከተማ ሲያቀኑ የሚሰጣቸው ምላሽ ወደ ኦሮሚያ ክልል ተልኳል፣ ሄዳችሁ ጠይቁ የሚል መሆኑንም የባንክ ሰራተኛው ገልጸዋል። የባንክ ሰራተኛው አክለውም ቦታው ወደ ኦሮሚያ ክልል ቢካለልም የአዲስ አበባ ከተማ ነዋሪነታችሁ ይቀጥላል ከተባልን በኋላ አገልግሎቱ ከአዲስ አበባ መውጣቱን በተገልጋዮች ላይ ቅሬታ እንደፈጠረባቸውም ጠቁመዋል። የአዲስ አበባ አካል የነበሩና ወደ ኦሮሚያ ክልል የተካለሉ አካባቢዎች የሚገኙ ነዋሪዎች የአዲስ አበባ ከተማ ነዋሪ ሆነው እንደሚቀጥሉ ከንቲባ አዳነች አቤቤ መግለጻቸው የሚታወስ ነው። ይሁን እንጂ ነዋሪዎቹ አገልግሎት የሚያገኙት በኦሮሚያ ክልል እንደሆነና የከተማ አስተዳደሩ የፋይል ማዛወር ስራ ማከናወኑን መስማታቸው ቅሬታ እንደፈጠረባቸውም ተናግረዋል። የአዲስ አበባና የኦሮሚያ ክልል ወሰን ጉዳይ አወዛጋቢ የነበረ ጉዳይ ሲሆን የወሰን ማካለል ውሳኔ ከተላለፈ በኋላ በተለይም ከተፎካካሪ የፖለቲካ ፓርቲዎች ቅሬታ ሲቀርብበት ነበር። ከፓርቲዎች በተጨማሪ ወደ ኦሮሚያ ክልል መካለላቸውን በድንገት መስማታቸውን የሚገልጹ ወደ ኦሮሚያ ክልል የተካለሉ የአካባቢው ነዋሪዎች ውሳኔው የተወሰነው ሳናውቅና ሳንወያይበት ነው በማለት ቅሬታ ማሰማታቸው የሚታወስ ነው። መንግስት በበኩሉ የወሰን ማካለሉ ለአዲስ አበባ ከተማና የኦሮሚያ ክልል ወሰን ውዝግብ ዘላቂ መፍትሄ ለመስጠት ታስቦ የተወሰነ ውሳኔ መሆኑን እወቁልኝ ማለቱ የሚታወስ ነው። ውሳኔው የፌዴራል መንግስት፣ የኦሮሚያ ብሔራዊ ክልልና የአዲስ አበባ ከተማ አስተዳደር ቻርተርን መሰረት ያደረገ መሆኑን መንግስት መግለጹም የሚታወስ ነው። በወሰን ማካለሉ ወደ ኦሮሚያ ክልል ከተካለሉ የጋራ መኖሪያ ቤቶች መካከል ኮየ ፈጬ፣ ቱሉ ዲምቱ በከፊልና ጀሞ ቁጥር 2 የሚገኙ ሲሆን ከኦሮሚያ ክልል ደግሞ የኦሮሚያ ኮንዶሚኒየም ወደ አዲስ አበባ ከተማ አስተዳደር እንዲካለል መደረጉን አስታውሶ አዲስ ማለዳ ዘግቧል። የኢትዮጵያ የምግብና መድኃኒት ባለስልጣን በጋምቢያ ለህፃናት ሞት ምክንያት የሆኑትን መድኃኒቶች ሁኔታ እየተከታተለ መሆኑን አስታወቀ። የኢትዮጵያ የምግብና መድኃኒት ባለስልጣን በማህበራዊ የትስስር ገጹ ባወጣው መረጃ በቅርቡ በጋምቢያ ለህፃናት ሞት ክስተት በሆኑት አራት የመድኃኒት ምርቶችን የዓለም ጤና ድርጅት በሰጠው መረጃ መሰረት ሁኔታውን በቅርበት እየተከታተለ መሆኑን አስታውቋል። ማስጠንቀቂያ የወጣባቸው አራቱ ምርቶች Promethazine oral solution፣ Kofexmalin Baby cough syrup፣ Makoff Baby cough syrup እና Magrip N Cold syrup መሆናቸውን አስታውቋል። የእነዚህ ምርቶች አምራች የሆነው በህንድ ሀገር የሚገኘው ማይዲን ፋርማሲዩቲካልስ መሆኑን ያስታወቀው ባለስልጣኑ ድርጅቱ ምርቶቹን ወደ ኢትዮጵያ ለማስገባት እውቅና ያልተሰጠው፣ ምርቶቹ ያልተመዘገቡ ከመሆናቸውም በላይ በየትኛውም ሕጋዊ በሆነ መልኩ ወደ ኢትዮጵያ ያልገቡ መሆናቸውን የኢትዮጵያ ምግብና መድኃኒት ባለስልጣን አስታውቋል። ነገር ግን በተለያየ መልኩ ህጋዊ ባልሆነ መልኩ ቢገባ እንኳን በሚል አስፈላጊውን የቁጥጥርና ክትትል ስራዎችን እያከናወነ መሆኑንም ገልጿል። በአፍሪካዊቷ ጋምቢያ የህንድ ምርት ከሆኑ አራት መድኃኒቶች ጋር በተያያዘ የ66 ህጻናት ህይወት ማለፉ መገለጹ ይታወሳል። የዓለም ጤና ድርጅት የጋምቢያው የህጻናት ህልፈት ከሽሮፖቹ ጋር ሳይገናኝ አይቀርም በሚል አራቱ ሽሮፖች ጥቅም ላይ እንዳይውሉ ዓለም አቀፍ ማስጠንቀቂያ ወጥቷል። ሽሮፖቹ ለከፍተኛ የኩላሊት ጉዳትና ለ66 የህጻናት ሞት ምክንያት ሳይሆኑ አይቀርም ብሏል የዓለም ጤና ድርጅት። ሽሮፖቹን መጠቀም በተለይም በህጻናት ላይ ከፍተኛ ጉዳት ወይም ሞት ሊያስከትል እንደሚችል የዓለም ጤና ድርጅት አስታውቋል። የህንድ ማዕከላዊ መድኃኒት ጥራት ተቆጣጣሪ ድርጅት ሽሮፖቹ ለጋምቢያ ብቻ መላካቸውን ለዓለም ጤና ድርጅት መግለጹን ኤኤፍፒ ዘግቧል። ምንም እንኳን እነዚህ አራት የህጻናት የሽሮፕ አይነቶች የተሰራጩት በጋምቢያ ብቻ ነው ቢባልም መደበኛ ባልሆነ የገበያ ሰንሰለት ወደ ተቀሩት ጎረቤት ሀገራትም ሳይሰራጭ አይቀርም ተብሏል። በአዲስ አበባ ከ18,000 በላይ የንግድ ተቋማት ላይ ህጋዊና አስተዳደራዊ እርምጃ መወሰዱ ተገለጸ። በአዲስ አበባ ባለፉት 3 ወራት የዋጋ ንረት እንዲባባስ ባደረጉና ሌሎች የንግድ ህጎችን በጣሱ ከ18,000 በላይ የንግድ ተቋማት ላይ ህጋዊና አስተዳደራዊ እርምጃ መውሰዱን የከተማዋ ንግድ ቢሮ አስታውቋል። የንግድ ቢሮው ምክትል ኃላፊ ወይዘሮ ቅድስት ስጦታው እንደተናገሩት በከተማው የንግድ እንቅስቃሴውን ጤናማ ለማድረግ የተለያዩ ተግባራት እየተከናወኑ ነው ብለዋል። ባለፉት 3 ወራት ከ95,000 በላይ የሚሆኑ የንግድ ተቋማት ላይ በተደረገ ክትትልና ቁጥጥር 18,815 የሆኑት የንግድ ህጉን ተላልፈው ሲሰሩ ተደርሶባቸዋል ብለዋል። ቢሮ በእነዚህ ህገወጥ ተግባራት ላይ በተሰማሩ የንግድ ተቋማት ላይ ህጋዊና አስተዳደራዊ እርምጃ መውሰዱንም ነው የተናገሩት። እርምጃው ከተወሰደባቸው ውስጥ 5054 ተቋማት የጽሁፍ ማስጠንቀቂያ ሲሰጣቸው 4082 ተቋማት ደግሞ መታሸጋቸውን ጠቅሰዋል። ከዚህም ባለፈ 422 የንግድ ተቋማት ፈቃዳቸው ሲሰረዝ፣ 3 ድርጅቶች ደግሞ የንግድ ፈቃዳቸው መታገዱን ገልጸው 21 ተቋማት ከንግድ ትስስር እንዲወጡ ተደርጓልም ብለዋል። ከአስተዳደራዊ እርምጃ ባሻገር በ182 ተቋማት ላይ ህጋዊ እርምጃ ለመውሰድ ክስ መመስረቱንም ነው የገለጹት። ሌሎች ቀላል ጥፋት በፈጸሙ የንግድ ተቋማት ላይ ቀላል ማስጠንቀቂያ በመስጠት ወደ ህጋዊ መስመሩ እንዲገቡ መደረጉን መናገራቸውን ኢዜአ ዘግቧል። ከተላለፏቸው ህጎች መካከል ምርትን በማከማቸት የዋጋ ንረቱ እንዲባባስ ማድረግ፣ ሸቀጦችን ከተተመነላቸው ዋጋ በላይ መሸጥ፣ ከተመዘገበበት አድራሻ ውጪ መነገድ፣ ካስመዘገቡት የንግድ ዘርፍ ውጪ መስራትና የምርት ጥራትን ማጓደል በዋናነት ይገኙበታል ብለዋል። የዋጋ ንረቱን ለማረጋጋትም ከ1 ሚሊዮን ብር በላይ ለህብረት ስራ ማህበራት የስራ እንቅስቃሴ መመደቡንም ጠቅሰው የሸማች ህብረት ስራ ማህበራትን ቀጥታ ከአርሶ አደር ጋር በማገናኘት ምርት በብዛት ወደ አዲስ አበባ እንዲገባ መደረጉንም ጠቁመዋል። ከዚህ በተጨማሪም በከተማው በተለያዩ አካባቢዎች 97 የእሁድ ገበያን በማቋቋም ህብረተሰቡ በተመጣጣኝ ዋጋ ምርቶችን እንዲያገኝ እየተሰራ መሆኑንም ገልጸዋል። ከአባይ ቴሌቪዥን ወደ እናንተ ያደረስናቸው የሰዓቱ አበይት ጉዳዮች የተከታተላችኋቸውን ይመስሉ ነበር። የአባይ ቴሌቪዥን የዜና እወጃዎች ሰዓታቸውን ጠብቀው በመደበኛው የሳተላይት ሰዓትና በዩቲዩብ አድራሻችን ወደ እናንተ መድረሳቸውን እንደሚቀጥሉ ልናስታውሳችሁ እንወዳለን። መልካም ቆይታ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።